እንዴት ናችሁ የፌስቡክ ጓደኞቼ? ዛሬ በአንድ ርዕስ ላይ መጥቻለሁ። Actually እኔ ብቻዬን አይደለሁም። ሄለን ከኖርዌይ እንዲሁም ደግሞ ኩዊን ነው። ሄለን ከኖርዌይ፣ ኩዊን ደግሞ ከስዊድን አንድ ሀሳብ ይዘን እንመጣለን። በዛ ሀሳብ ላይ አስተያየት፣ የራሳችን ሀሳብ እንሰጣለን። በኋላ ግን ነገሩ በ counseling የሚያዝ ነገር ነው። ርዕሱ እንዳነበባችሁት ከሆነ ትዳሬ አደጋ ላይ በመድረሱ የተነሳ ራሴን ላጠፋ ነው እና እህቶቼ ድረሱልኝ ነው የምትለው። ትዳሯ አደጋ ላይ የደረሰባት እህታችን ነች ይህንን መልእክት የምታስተላልፈው። ምንድን ነው ትዳሯ አደጋ ላይ ያስወደቀው ነገር? ምንድን ነው ትዳሯን አደጋ ላይ ሊጥል የመጣው ነገር የሚለውን ነገር አብረን እነጋገራለን። ይህንን ታሪክ ይሄ ሀገር የደረሰው ይሄ ችግር ያለው እዚህ አውሮፓ ውስጥ ባለ ሀገር ነው የደረሰ ችግር ነው። በአንዲት እህታችን ላይ የደረሰ ችግር ነው እና ይሄ ችግር ይሄ እህታችን ያለችው፣ እህታችን የምትለው ምንድን ነው? ባልና ሚስት ሁል ጊዜ ይጣላሉ። ለቤተሰብ በሚላከው ገንዘብ የተነሳ ብዙ ጊዜ ይጋጫሉ፣ ብዙ ጊዜ ይጣላሉ። ትልኪያለሽ አትልኪም በሚለው ነገር ይጋጫሉ ባልና ሚስት ማለት ነው። እና መጨረሻ ላይ በምን ተስማሙ? ትዳራችንን ከምናፈርስ በቃ አንቺም አትልኪም እኔም አትልኪም ተባብለው ይስማማሉ ማለት ነው። እና ከተስማሙ በኋላ፣ ኩዊንዬ voice message ሽን መስማት አልችልም፣ ምክንያቱም ኦንላይን ስለሆንኩኝ ወይ እንግዲህ እንዴት እንደማደርግ አላውቅም ምን እንደላክሽልኝ። እና ምን ይባባላሉ? በቃ ትዳራችንን affect የሚያደርገን ከሆነ በቃ እኔም አልልክም አንቺም አትልኪም ይባባልና ይስማማሉ ማለት ነው። በዚህ ጉዳይ ላይ እንዳሉ መቼም አበሻ ሁል ጊዜ ለቤተሰቡ ነው የሚኖረው። እንደምታውቁ ደም አንዳንድ ቤተሰብ አለ፣ የቤተሰቡን የልጆቹን ደም እየመጠጠ የሚኖር፣ ይቅርታ አድርጉልኝ ይህን ስለተናገርኩ። እና ምን ይላል፣ ልጅቷ በዛን ሰዓት ቤተሰቦቿ በግዴታ ገንዘብ ያስፈልጋቸው ነበረ። ግዴታ ገንዘብ መላክ ነበረባት። በጣም continuous የሆነ ገንዘብ ያስፈልግ ነበር እና እየተደበቀች እንደ ሀዋላ ነገር የሚልክ ሰው አነጋግራ ያንን ገንዘብ ወደ ሀገሯ ትልክ ነበረ። ትልክ ነበር፣ በተደጋጋሚ ትልካለች። እና ያ ሀዋላ የምትልክበት ሰው ተደብቃ ከባሏ እንደምትልክ ያውቃል። እና ከባሌ እኮ ተደብቄ ነው፣ ባሌ እንዳይሰማ ምናምን ትለዋለች። ከዛ ምን ማድረግ ጀመረ ባልየው፣ ማነው ይሄ ብር የሚልክላት ሰውዬ፣ Hi ኩዊንዬ፣ ብር የሚልክላት ሰውዬ እሷን sexually ይፈልጋታል ማለት ነው። ለባልሽ ከምናገርና ከአንቺ ጋር አብረን ከምጠቀምብሽ ይላታል ማለት ነው። እያስፈራራ ይችን ሴት ለረጅም ዓመት ይጠቀምባታል ማለት ነው። ይጠቀምባታል ለረጅም ዓመት። ኩዊንዬ thank you፣ አስገባሻለሁ። እና ለረጅም ዓመት ይጠቀምባታል። እነግርብሻለሁ ለባልሽ፣ ትዳርሽን ነው ማሳጣሽ እያለ ሲያስፈራራ ትጠቀምባታል። ከሱ ተርፎ ከሱ አልፎ እንደገና ሌሎች ሰዎች ደግሞ ሴት የሚፈልጉ ሰዎች ሲመጡ ሁሉ እየደወለ እየመጣ ይጠቀምባታል። ከሰዎቹ ገንዘብ ይቀበላል ማለት ነው። እሱም ሲፈልግ ይጠቀምባታል። እንደገና ደግሞ ሌሎች ሰዎችም እንዲጠቀሙባት ያደርጋል። እንደገና ደግሞ በተጨማሪ ቤት ስራ ያሰራታል፣ ቤት ስራ ያሰራታል፣ ብዙ ነገር ያረጋታል ማለት ነው ይቺ ሴት። እና ምን ያህል abuse እንዳረጋት አስቡና ገና ለገና ትዳሬን አድናለሁ ብላ፣ ኩዊንዬ፣ ትዳሬን አድናለሁ ብላ የሌለ ነገር ውስጥ ገባች ማለት ነው። አንዳንድ ጊዜ ሳናስበው ያ ታሪኩ፣ ኩዊንዬ መጀመሪያ ልስማ ነው ያለችው። ታሪኩ ምንድን ነው? አንዲት ባለትዳር ሴት አለች። ባሏና እሷ ለቤተሰቦቻቸው ሁለቱም ብር ይልኩ ነበር። መጨረሻ ላይ በምን ይስማማሉ? በቃ አንቺም አትላኪ እኔም አትላኪ ይጣላሉ። በቃ በመላክ ቤተሰብ ጋር በመላክ ይጣላሉ። እንግዲህ አብዛኛው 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 አበሻ ከሀገሩ የሚወጣው በአጠቃላይ አበሻ የሚሰደደው በብዛት በብዛት ካያችሁ ለቤተሰቦቼ እያለ ነው። ቤተሰብ እዚህ ጋር የራሱን life ኖሯል። እንደገና ለቤተሰቦቼ፣ በጣም ኩዊንዬ፣ ለቤተሰቦቼ ብሎ ነው የሚሰደደው። አረብ ሀገር ያሉት እህቶቻችንን ብታዩ፣ በአውሮፓ፣ በአሜሪካ፣ wherever ሁሉም ሰው ለ family ው ነው በቃ። ሌላ ዘር እኮ እንደዛ አይደለም። እዚህ አሁን ስታዩ ሁሉም ለራሱ ነው የሚኖረው። አበሻ ግን ሁል ጊዜ ራሱን sacrifice አድርጎ ለ family ው ነው የሚኖረው ማለት ነው። እና ይህች ሴት መጨረሻ ላይ ከባሏ ጋር ምን አይነት ውሳኔ ይደርሳሉ? እኔም አልክም አንቺም አትልኪም፣ በቃ ኑሯችን ኑሩ ተብለው የሚያጣላቸውን ነገር ማቆማቸውን ያቆማሉ።
በመሀል ግን የእሷ ቤተሰቦች በጣም ገንዘብ ያስፈልጋቸው ነበርና መላክ ነበረባት። ከዛ እዛ የሚልኩበት ሐዋላው ጋር ትሄድና ታነጋግራለች እና እባክህ ባሌ እንዲሰማ አልፈልግም እና ይሄንን ብር እንድትልክልኝ ብላ እሱ እንዲህ መላክ ይጀምራል፣ ይሄን ገንዘብ ማለት ነው። ሲልክላት ግን በይ አለበለዚያ ለባልሽ፣ ሴትዮ በሌላ ነገር ይፈልጋታል፣ በ sexual ነገር ይፈልጋትና እየተጠቀመባት እምቢ ካልሽ ለባልሽ ነው የምነግረው ይላታል። ይሄን ተደብቀሽ የምትልኪውን ብር ለባልሽ ነው የምነግረው ይላታል። በባልና ሚስት መካከል ግልጽ ያልሆነ ግንኙነት በሆነ ቁጥር የሚከሰተውን ነገር ነው እንግዲህ ማየት ያለባችሁ። እና መጨረሻ ላይ ያው ይጠቀምባታል ማለት ነው። እሱ ተጠቅሞ ደግሞ አልበቃ ሲለው ጭራሽ ለጓደኞቹ ገንዘብ ሲፈልግ ራሱ ሴት የሚፈልጉ ጓደኞች ሲመጡ ወደ እሷን እያስመጣ ቤቱን ስራ እያሰራ በቃ እንደ just abuse ያደርጋታል ለረጅም ዓመት ማለት ነው። እና መጨረሻ ላይ መረራት ሴትዮዋ። አሁን ድረሱልኝ የምትለው እኔ በቃ ሰለቸኝ፣ እስከ መቼ ከባሌ ተደብቄ እንደዚህ አይነት ነገር አደርጋለሁ? አይምሮዬም ወቀሰኝ። ስለዚህ እኔ ከዚህ ሁሉ በቃ ራሴን ባጠፋ ይሻለኛል ወይስ ምንድን ነው የማደርገው? No፣ ይሄ ብቻ አይደለም። ሰውየው እያንዳንዱ ቀን እያንዳንዱ ቀን ከእሷ ጋር በሚቆይበት ጊዜ ካሜራ እየቀረጸ ነበረ። ይሄን ካሜራ ነው ለባልሽ የማሳየው ነው የሚላት። ያ ለመነጋገር ነው። ይሄን ካሜራ ለባልሽ ነው የማሳየው፣ ይሄን ካሜራ በፌስቡክ ነው የምለቀው፣ ይሄንን ነገር በፌስቡክ ነው የምለቀው፣ ይሄን ፎቶ ምናምን ነገር ነው የሚላት። እና በዚህ የተነሳ ሴትዮዋ በጣም ትፈራለች ማለት ነው። አሁን ከዛ ሰውዬ ጋር መቀጠል አትፈልግም። እንደገና ደግሞ ያ ነገር expose እንዲሆን አትፈልግም። እና ምንድን ነው ማድረግ ያለብኝ ነው የምትለው። እና ሄለንም ኦንላይን አለች። ለሄለን ነው direct የነገረቻት። ስለዚህ okay፣ ስለዚህ እቺ ሴት በጣም ነው የምታሳዝነው። አስቡ ምን ያህል ውጥረት ውስጥ እንዳለች፣ ለቤተሰብ ብሎ የሚከፈል ዋጋ፣ ለቤተሰብ ተብሎ የሚደረግ ነገር አስቡ እንዴት እንደሚያሳዝን። እኛ አበሾች ሁል ጊዜ sacrifice መስዋዕትነት የምንከፍለው ለቤተሰቦቻችን ነው። ሴትነቷን ሸጣ ከለባል ጋር ካለመነጋገር፣ በግልጽ ካለመነጋገር፣ ቤተሰቦቻችን ዋው መረዳት አለባቸው። ተማምነን የምንችለውን ያህል የአቅማችን ያህል እንረዳ ነው እንጂ ተደብቆ መርዳት፣ ተደብቆ የሚደረግ ነገር አያችሁ፣ መጨረሻ ላይ ውድቀቱ። ሰውየው ደግሞ ካሜራ እየቀነሰ ነበር፣ ይህን ሁሉ እየቀረጸ ነበር፣ ይህን ሁሉ ሲያደርግ የነበረው። እና እስቲ ከህግ አንጻር አላቅም፣ የአውሮፓ ህግ ይሄ አንድ ሰው ሰውን በካሜራ ሳይፈቅድ መቅረጽ ወንጀል ነው ወንጀል አይደለም የሚለውን ከህግ አግባብ ያለው ነገር ነው ያለን። ሴትዮዋ የ6 ዓመት ልጅ አላት፣ አንድ ልጅ አላት። ከትዳሯ ጋር ነው ያለችው። አሁንም ሰውየው ግን ሌት ተቀን ያስፈራራታል። በጣም ገንዘብ እየሰራ ነው በሷ፣ ወንዶች እየመጡ ይገናኟታል። አስቡ ምን ያህል abuse እንደሆነ። እና ይሄ ሰውዬ እንዴት አድርጋ ነው ይሄ ሰውዬ ማጋለጥ የምትችለው የሚለው ነገር ለህጉ እንተዋለን። እኔ ግን ዛሬ ላወራ የፈለግኩት ምንድን የዚህ ሴትዮ ስነ ልቦና፣ የሴትዮ ራሷን ብታጠፋ፣ ተስፋ ብትቆርጥ፣ አሁን ዛሬ ይሄ ነገር expose ይሁንልኝ እስኪ ሰው፣ አሁን እኔ ይሄንን ነገር በ counseling ይዘዋለሁ ማለት ነው። ከሄለን ጋር ተነጋግረን ሴትዮዋን ማነጋገር ጀምራለሁ። ግን አሁን ለመነጋገር የፈለገችው ምንድን ነው? እስኪ እነዚህ አሁን ዩቲዩብ፣ ፌስቡክ ላይ ያሉ ሰዎች ይሄን case ይስሙና relief ፈለገች። ይሄ immediate relief፣ አሁኑኑ relief ፈለገች። በቃ ሰዎች ምንድን ነው የሚሉት? ይሄን ነገር ምን ባረግ እችላለሁ? ሰውየውን ለፖሊስ ላስይዘው፣ እኔን ካለ ፍቃዴ ቪዲዮ ስለቀረጸኝ ወይ ደግሞ እንደዚህ abuse ለዚህ ዓመት ያህል abuse ስላደረገኝ ልክሰሰው ወይስ ደግሞ ለባሌ ልንገረው እያለች ነው ያለችው። እንግዲህ እና ሰዎች የሚሰጧት፣ አሁን እናንተ ተመልካቾች ኦንላይን ያላችሁ የምትሰጡት አስተያየት ለእሷ ለተወሰነ relief ሊሰጣት ይችላል። ይሄ ግን ቋሚ መፍትሄ አይደለም፣ ቋሚ መፍትሄ አይደለም። እና እስኪ ሄለን ኦንላይን ላይ አለች፣ ዩቲዩብ ላይ ገብታለች እና እስቲ ልደውልላት እና ስለ case ኡ የበለጠ እንድታብራራልኝ ላርግ። እንግዲህ እንዴት የሚያሳዝን case እንደሆነ አያችሁ። በጣም የሚያሳዝን ነው። አንድ አውሮፓ ውስጥ ህግ ባለበት ሀገር አንዲት ሴት አንድ ሰው እንዲህ ሲጠቀምባት፣ የመጀመሪያ የእሷ ከባሏ ጋር በትክክል አለመነጋገር፣ ከባል ደብቀው፣ አሁንም አሉ በጣም ብዙ ሰዎች ከባል ተደብቀው እቁብ የሚጥሉ፣ ከባል ተደብቀው ሰው የሚረዱ፣ ከባል ተደብቀው ለሰው ወደ ኢትዮጵያ ሴት ደብቀው ብር የሚልኩ። ይሄ አሁን ከባል ተደብቆ የሚደረግ ነገር መጨረሻው ውርደት ነው። መነጋገር በግልጽ ቤተሰብ መረዳት አለበት። ኢትዮጵያ የሚኖር ሰው ሁሉም ሰው ችግረኛ ላይሆን ይችላል፣ ግን ኢትዮጵያ የሚኖር ሰው መቼም አውሮፓ የሚኖር ሰው ይሻላል። ስለዚህ መረዳዳት ችግር የለውም። ግን ማንኛውንም ነገር ለትዳር አጋራችን መንገር አለብን። አሳማኝ የሆነ ነገር ቤተሰብ እዛ እየተቸገረ እኛ እዚያ አንረዳም ብንል የሚሆን ነገር አይደለም። ስለዚህ ምንድነው ማድረግ ያለብን? ተነጋግረን መተማመን አለብን ማለት ነው። ይች ሴትዮዋ ምን አይነት depression ውስጥ እንዳለች አስቡ እስኪ። ይች ሴትዮ በዚህ አይነት ውጥረት ውስጥ እያለች ለልጇ ትክክለኛ care መስጠት አትችልም። ለራሷ ትክክለኛ care መስጠት አትችልም። በቂ እንቅልፍ አትተኛም። ከባሏ ጋር ያላት ጾታዊ ግንኙነት ምን አይነት ነው? ምንድን ነው feel የምታረገው? ምንድን ነው feel የምታረገው? ከባሏ ጋር ትክክለኛ የሆነ ጾታዊ ግንኙነቱ ሊኖራት አይችልም። ምክንያቱም she's abused there፣ ሰው እየተጠቀመባት ነው ያለው። በአውሮፓ ምድር ከራሷ አልፎ ሌሎች ሰዎችን ገንዘብ እያሰራባት ያለ ነገር ነው እና እጅግ የሚያሳዝን ነገር ነው። እጅግ የሚያሳዝን ነው። I don't know ለምን ያህል ጊዜ ይህች ሴት እንደዚህ abuse እንደሆነች አላውቅም። ሄለን በደንብ ትነግረናለች። ግን እንዴት አድርጋ ይህን ያህል ጊዜ እንግዲህ ምን ያህል አሁን እሷ ይህንን ትዳሯን protect ለማድረግ ከከፈለችው ዋጋ ይልቅ ከባሏ ጋር ተነጋግራ የምታሳምነው ነገር ይሻላት ነበረ ብዬ ነው የማስበው እኔ። ከባሏ ጋር ተነጋግራ፣ በሚቀርበው ሰው፣ በሚያውቀው ሰው ተነጋግራ ባሏን ብታሳምን ይሻላት ነበር፣ እንደዚህ አይነት ላይ ከምትወድቅ ማለት ነው። እች ሴትዮ እንግዲህ ምን ምን እንደተጎዳች በጣም ይገርማችኋል እኮ። Emotionally ተጎድታለች። አስቡ እስቲ፣ ራሷ physically abuse ነው የተደረገችው፣ emotionally abuse ነው የተደረገችው፣ psychologically abuse ነው የተደረገችው። በራሷ እንዳትተማመን what የእሷ መኖር ምንድን ነው እስኪ አስቡት። የውሸት ነው የምትኖረው ማለት ነው። በትዳሯ ጋር ከባሏ ጋር ያላት ህይወት የውሸት ነው ማለት ነው። እስከ መቼ መደበቅ፣ እስከ መቼ መዋሸት እንችላለን? ኩዊንዬ፣ በእንትን ልደውልልሽ፣ በቫይበር ልደውልልሽ፣ ከዛ ሀሳብሽን መስጠት ትችያለሽ። በቫይበር ልደውልልሽ፣ ሀሳብሽን እስኪ በዚህ ላይ ያለሽን ሀሳብ እንድትሰጪኝ ፈልጌ ነው ኩዊን። ስለዚህ እጅግ በጣም አስቸጋሪ የሆነ case ነው። ውስብስብ ያለ ነገር ነው የገጠማት ይች ልጅ። ትክክለኛ ህይወቷ እንዳትኖር፣ ትክክለኛ life ፏን እንዳትኖር፣ ትክክለኛ አይነት ኑሮ እንዳትኖር ነው ያደረጋት ማለት ነው። በነፃነት ባለበት በአውሮፓ ምድር አንዲትን ሴት፣ okay ኩዊን እሺ ብላኛለች። እስኪ ያላትን ሀሳብ ትንገረንና ከዛ ደግሞ ከሄለን ጋር discuss እናደርጋለን ማለት ነው። Okay፣ በቫይበር ብደውልሽ ይሻላል፣ በድምፅ ስለሆነ የምትገቢው። Okay። በቫይበር። Hello ኩዊንዬ።
እሺ፣ እየሰማሁ ነበረ።
እንዴት ነሽ?
ታስገቢኝ ብዬ ነበረ።
አዎ፣ ላስገባሽ ነበር። እንግዲህ technical problem አለ እዚህ ጋር፣ I don't know።
ምንም ችግር የለውም።
እሺ።
ምንም ችግር የለውም።
እንዴት ነሽ ኩዊንዬ?
እየሰማሁ ደህና ነኝ ትዕግስትዬ፣ በጣም ደህና ነኝ። እንዴት ነሽ አንቺ?
እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ አንቺ ያው ቁም ነገረኛ ነሽ፣ ቁም ነገርም ስላለሽ እስኪ እዚህ ላይ case ኡን ከሰማሽው እንድታካፊን ያንቺን ሀሳብ፣ እንደው የአውሮፓንም ሕግ ካወቅሽው እንደው እስቲ ሕጉስ ምን ይላል የምታውቂው ነገር ካለ እስኪ ስለሱም እንድትነግሪን ማለት ነው። እንደው የሕግ ባለሙያም ባትሆኚ።
እሺ፣ መጀመሪያ ስለ እውነት በጣም በጣም እግዚአብሔር ያክብርሽ። ስለ እውነት ነው የምልሽ። ምክንያቱም አንቺ የምታደርጊውን ነገር ሰዎች ቢረዱ ኖሮ፣ ቢገባቸው ኖሮ፣ ስለ እውነት ነው የምልሽ ትልቅ ነገር ነው በአሁን ሰዓት እየሰራሽ ያለሽው። ይሰማል አይደለ?
ይሰማል ኩዊንዬ።
Yeah፣ ምክንያቱም ሰዎች ይሄንን ነገር አፈልገው ወደ ሐኪም ወይም ወደ ሳይኮሎጂ ሲሄዱ therapy ሲያደርጉ በቋንቋቸው እንኳን በትክክል ማስረዳት ስለማይችሉ በተሳሳተ ቋንቋ ነው ማለት ቋንቋውን አስተርጓሚ መጥቶ ሚስጥራቸው እንዳይወጣ ስለሚጨነቁ ውስጣቸው የደረሰባቸውን ነገር ራሱ መናገር አይችሉም። እና የሚያሳዝነው በቋንቋቸው በሚገባቸው አማርኛ የሰዎችን ችግር ልትፈቺ መምጣትሽ እና ብዙ ሰዎች ችግራቸውን ይዘው ስድብና ሌላን ነገር ለመስማት ጊዜ ሲኖራቸው ውስጣቸው ያለውን ጭንቀት ግን የሚያድኑበት ነገር ባለመጠቀማቸው በጣም ነው የሚያሳዝነው።
ያው እውነት ነው።
እና አንቺ ያልሽው አሁን ስለ እንትኗ ያወራሽው፣ ስለ ልጅቷ ያወራችው፣ I think ልጅቷ እዚህ ውስጥ ብትኖር አይሽ ደስ ይለኝ ነበር። Invite አድርጌ ነበር፣ ብዙ ሰው ለምን እንደሆነ ሊገባ አልቻለም፣ አልገባኝም። ሆኖም ግን ምን አለ መሰለሽ ትዕግስት፣ ትዳር መሀል እኔ በግሌ የማስበው ትዳር መሀል ድብቅብቅ ነገር ካለ መጨረሻው ይሄ ነው። ከዛ በኋላ ደግሞ የፉክክር አይነት አሁን ለምሳሌ of course አንዳንድ ጊዜ ከባልሽ የምትደብቂው ነገር ሊኖር ይችላል። ገባሽ? ሊኖር ይችላል። አንዳንድ ባሎች አዝሮ ሊጠቀሙብሽ የሚችሉት ነገር ከሆነ አለመንገር ይመረጣል። ማለት ባሌ ነው ትዳሬ ነው ብለሽ ገብተሽ ግን የቤተሰቦችሽን ነገር ብዙ በነገርሽ ቁጥር የሚንቅሽ ወይ ደግሞ ዞር ብሎ እሱን ቃል የሚጠቀምና የሚያናድድሽ ከሆነ እኔም ብሆን አልናገርም። ከዛ ውጭ ግን ልጅቷ እዚህ ብትኖርና ብትሰማኝ እኔ የምመክራት ምክር ሰውየውን ለባሏ ማስረዳት መቻል አለባት። በቃ እኔ እውነት ስለ እውነት ልንገርህ፣ አንተን ማስቸገር አልፈልግም። I don't know፣ የማትሰራ ከሆነ፣ ከባሏ እየደበቀች ከሆነ፣ እሱ ሰርቶ ካመጣው ላይ ከሆነ ትንሽ ይከብዳል። ግን እሷ እየሰራች እሱም እየሰራ ከሆነ ግን እኔ አንተን ከማስቸግርህ በቃ ለቤተሰቦች አልፎ አልፎ እንደዚህ አድርጌ እልካለሁ፣ በፍቅር አልፎ አልፎ እልካለሁ። ግን ቤታችንን ወይ አጉድዬ ወይም ደግሞ ኑሯችንን ሰርቄ ሳይሆን ብነግርህ ምንም ማለት አንተ ለእኔ ባሌ ነህ፣ በቃ ብነግርህ ምንም አትለኝም ብዬ ስላሰብኩ ነው ለቤተሰቦቼ እንዲልኬ ነበረ። እስካሁን ድረስ ደብቄ ይዤው እንደዚህ እንደዚህ ባለሱቁ ግን ይህን ነገር እየተጠቀመብኝ ነው። በጣም ከባድ ነው። በእርግጥ እንዲህ እንዲህ እየተጠቀመብኝ ስለሆነ አብረን እንክሰስ።